በኢትዮጵያ እየተመረተ ያለው የአቮካዶ ምርት በዓለም አቀፍ ደረጃ ከፍተኛ የገበያ ፍላጎት እያሳየ ይገኛል። ይህንን የሆርቲካልቸር ንዑስ ዘርፍ አሁን ካለበት እድገት ይበልጥ ለማሳደግ እንዲቻል ብሔራዊ የአቮካዶ ልማት ፕሮግራም ላይ የምክክር መድረክ ተካሂዷል። በዚህ የውይይት መድረክ የግብርና ሚኒስቴር፣ የተለያዩ ክልሎች የስራ ኃላፊዎች እንዲሁም ባለድርሻ አካላት ተገኝተዋል። ሀገራዊ የአቮካዶ ማምረት ነባራዊ ሁኔታና የወደፊት አቅጣጫዎችና የግል ባለሀብቶች ተሳትፎን ለማጎልበት ትኩረት የሚፈልጉ ጉዳዮች ላይ ውይይት ተካሂደዋል። የተጀመሩ ስራዎችን ለማስፋት አርሶ አደሩንና የግል ባለሀብቱን በስፋት ማሳተፍና እውቀት ላይ የተመሰረተ ድጋፍ መስጠት አስፈላጊ እንደሆነ የግብርና ሚኒስትሩ አቶ ኡመር ሁሴን አስረድተዋል።
አንደኛ በቂ ምርት ማምረት አለበት። አሁን volume ኡን በጥራት እና የዓለም competitive አድርጎ ማምረት ብዙ ስራ፣ እመኑኝ፣ የክልሎች ስራ ነው። Compete አድርጉ በደንብ። በግል መጥቶ public private partnership መሆን የሚፈልጉ ካሉ ደግሞ ከኛ ኢንተርፕራይዞች ጋር እያያያዝን የሚሰሩበትን ሁኔታ፣ ለምሳሌ በዚህ በ cluster ኡ ውስጥ መሬት ያላቸው ኢንተርፕራይዞች አሉ። ባለሀብቱ ደግሞ ሀብትና እውቀት አለው፣ ቴክኖሎጂ አለው። እንዲህ እያቀናጀን የግብርና ስራዎች ኮርፖሬሽን ሌሎቹንም የማቀናጀት ስራ ብንሰራ I think ጥሩ ይመስለኛል። እኔ የማስበው አሁን በደንብ ከያዝን in 2-3 years time አቮካዶ ወደ forefront ሊመጣ ይችላል፣ ወይንም ቡናን የሚገዳደር ሊሆን ይችላል።
የአቮካዶ ምርትና ምርታማነትን ለመጨመር የተሻሻሉ አቮካዶ ችግኞች በሚፈለገው መልኩ ለአርሶ አደሩ ተደራሽ ያለመሆን ውስንነቶች በስፋት ይስተዋላሉ። እነዚህን ችግሮች በመቅረፍ የምግብና ስርዓተ ምግብ ዋስትናን በማረጋገጥ አርሶ አደሩን ይበልጥ ተጠቃሚ ለማድረግ ግብርና ሚኒስቴር በትኩረት ይሰራል ተብሏል።
እስከ 2013 ያለው መረጃ የሚያሳየን ወደ 31 ሺህ ሄክታር ገደማ ነው እየለማ ያለው። ያለን potential ደግሞ ከዛ በላይ ነው። በመቶ ሺዎች የሚቆጠር ሄክታር ማልማት ይቻላል። ጥራቱን የጠበቀ ዘርና ችግኝ በማቅረብ ልማቱን ማስፋት ነው። ከዛ ባሻገር የራሱ የሆነ የተለያዩ ቴክኖሎጂዎችን ይጠይቃል፣ infrastructure ኦችን ይጠይቃል። ለ harvesting እና ከ harvesting በኋላ ደግሞ የራሱ የሆነ care ይጠይቃል። ስለዚህ እነኚህን ሊያሟላ የሚችል የሎጂስቲክ እና facility ዎች በመንግስት በኩል በስፋት ትኩረት ተሰጥቷቸው ይሰራሉ ብለን እናስባለን።
አርሶ አደሮች በሆርቲካልቸር ልማት ላይ እንዲሳተፉ የግንዛቤ ማስጨበጫ ስራዎች በክልሎች እየተከናወኑ ይገኛሉ። በተለይም የአቮካዶ ምርትን በሚፈለገው ጥራትና መጠን ልክ ለማምረት የችግኝ ጣቢያዎችን ቁጥር በመጨመር የአቮካዶ ችግኞችን በስፋት ለማፍላት የቅድመ ዝግጅት ስራዎች እየተከናወኑ እንደሆነ ከተለያዩ ክልሎች የመጡ የስራ ኃላፊዎች ገልጸዋል።
በክላስተር የማሳ አርሶ አደር ላይ የተከልንበት ነበረ ማለት ነው። ስለዚህ ድሮ ከነበረው ጋር እንደ አጠቃላይ እንደ ኦሮሚያ ብሔራዊ ክልላዊ መንግስት ብንወስድ 12,000 ሄክታር በላይ በአሁን ጊዜ በአቮካዶ ተሸፍናል ማለት ይቻላል።
እስካሁን ባለው ደረጃ ላይ ወደ 22 የሚጠጉ የችግኝ ጣቢያዎችን በመንግስትም መንግስታዊ ባልሆኑ ድርጅቶችም ጭምር ተደግፈው እንዲለሙ የማድረግ ስራዎች ተሰርተዋል።
በክላስተር ነው የምንሰራው። አርሶ አደሩን በቂ ግንዛቤ ለመስጠት ይሞከራል። የስልጠና ይሰጣል።
ኢትዮጵያ በአቮካዶ ልማት ላይ ያላትን እምቅ አቅም በመጠቀም በብዛትና በጥራት አምርተን ለዓለም ገበያ ተወዳዳሪ ለመሆን እንዲቻል ሁሉም ባለድርሻ አካላት በቅንጅት መስራት አለባቸው ነው የተባለው።